እስቲ ከ commenter ኦች ውስጥ ምን ምን ነበር እንድታመጣላቸው የጠቀሱልህ?
ንፍሮ ይምጣል ይላል ሹ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የኢፋታ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። Okay፣ የወሎ ቲዩብ ባለቤት አህመድ ወደ ኢትዮጵያ እየበረረ ስለሆነ ከሱ ጋር ትንሽ ቃለ ምልልስ አድርገናል። ከሱ ጋር አንዳንድ ነገሮችን ለእናንተም እውቀት ይሰጣል ያልኩትን ነገር ትንሽ ጠርቀም አድርጌ እንደ ቃለ ምልልስ አይነት ለእናንተ አዘጋጅቻለሁ። እንድትከታተሉት እጋብዛችኋለሁ። ተከታተሉ። አህመድ፣ ወዴት ልትሄድ ነው የተነሳው ለመሆኑ?
ወደ እናት ሀገር ኢትዮጵያ ብለን ያው በአጋጣሚ ነው ተንስተናል እና ወደ ኢትዮጵያ ጉዞ ልናደርግ ነው።
አህመድ፣ የምትሄድበት airline ምንድን ነው?
በኢትዮጵያ ኤርላይንስ።
አሀ፣ የኢትዮጵያ airline ከሆነ እስቲ ስለሱ የምታውቀው ነገር አለ? ከዚህ በፊትም ያስተማርከው ነገር ይኖራል?
ጉዳይ ላይ ባለፈው ስለ ኢትዮጵያ ኤርላይንስ ያስተማርኩት ነበረ። እሱ ምንድን ነው? የኢትዮጵያ አየር መንገድ በተለይ በጅዳ የምትኖሩ በቀን ሁለት በረራ እንደጀመረና ዋጋቸውንም ጭምር አስቀምጬ ነበረ። ኢትዮጵያ ኤርላይንስ ያው ባለፈው በገለጽኩት መሰረት ከሳውዲ አረቢያ ወደ ኢትዮጵያ በሚደረገው በረራ ላይ አንድ በረራ ጭማሪ አድርጎ በቀን ሁለት በረራ አድርጓል። እንግዲህ ከዛ በረራ ላይ ያው እኔ ዛሬ ይሄን በረራ ለመካፈል ታድያለሁ።
አንተም ከሱ ተጠቃሚ እየሆንክ ነው ማለት ነው። አህመድዬ በጣም ምርጥ ነው። ግን የኢትዮጵያ አየር መንገድ ከጅዳ ብቻ መሆኑ ነው እንጂ ሪያድንም ቢያጠቃልል በጣም ደስ የሚል ነበር። አህመድዬ፣ አንተን ከሚያስደስቱት ነገሮች ውስጥ ምን ምን ናቸው?
ያው ደስ ይላል። ወደ ሀገር በተለይ እንደዚህ አንዳንድ ጊዜ ያው ብዙ ባንቆይም፣ ያው እኔ ብዙ አልቆየም፣ almost 3 ወይስ 4 ወር ገደማ ሆኖኛል። ቢሆንም ግን አሁንም ተመልሼ ወደ እናት ሀገሬ በመሄዴ በጣም ደስ እያለኝ ነው። ብዙ ነገር ሊያስደስታችሁ ይችላል።
አሀ፣ ሰዎችን ብዙ ነገር ያስደስታቸዋል ማለት ነው። አንተን ግን
ወደ እናት ሀገሬ በመሄዴ በጣም ደስ እያለኝ ነው። ብዙ ነገር ሊያስደስታችሁ ይችላል፣ ግን ወደ ኢትዮጵያ ስትሄዱ በጣም ከልብ እውነት በጣም ደስ ይላል። እንግዲህ አንዳንድ ሰዎች ያው በተለይ እንደዚህ social media ላይ ብዙ ተከታይ ያላቸው ሰዎች ሲሄዱ ሲጠፉ ወደ ጠፉ እንዳልባል ያው almost አልቆይም። ኢትዮጵያም ገብቼ ያለውን ቪዲዮዎችን መረጃዎችንም የማካፍላችሁ ይሆናል።
ግን አህመድዬ፣ እዚህ ኔትወርክ እኮ 5G speed ተጀምሯል።
ያው የኔትወርክ ጉዳይ እያሳሰበኝ ነው። የኔትወርክ ጉዳይ እያሳሰበኝ ነው። ቢሆንም እንግዲህ በምችለው መጠን ሀገር ላይ ሆኜ ቪዲዮ የምሰራላችሁ ይሆናል። የምትፈልጉትን ነገር ምን ምን ላምጣላችሁ? እስቲ ጻፍ ጻፍ አድርጉልኝ።
አህመድ ተው፣ የምንፈልገውን ነገር እንኳን ሁሉንም አትችልም።
ድምጼ እንዴት ነው? ይሰማል እንዴ?
ድምፅ እንኳን ይሰማል በደንብ። እስቲ ከ commenter ኦች ውስጥ ምን ምን ነበር እንድታመጣላቸው የጠቀሱልህ?
ንፍሮ።
ኧረ shame ነው ንፍሮ።
ንፍሮ ዘመቀቀል ይቻላል። ንፍሮ ይምጣል ይላል ሹ።
አህመድ፣ እስቲ እኛ ኢትዮጵያኖች ወደ ኢትዮጵያ ለመሄድ ስንዘጋጅ ምን እናበዛለን?
በጣም ኮተት እናበዛለን። እኔ በራሴ ማየሁት እስከዛሬ ኮተት አታብዙ እል ነበረ። ነገር ግን የሆነ አንዱን ስትሉት አንዱ፣ አንዱ ስትሉት አንዱ በቃ እና ኮተት ይበዛል።
ወደ ሀገር ስንሄድ ምን ምን እቃዎችን ወይንም ለምሳሌ ስንት ስንት ኪሎዎች ይፈቀዱልናል? አንተ ባየኸው መሰረት አሁን plane ኑ ላይ ነው ያለኸው። አሁን ራስህ መዝነህ በገባኸው መሰረት እስቲ ስንት ኪሎ ይዘን መሄድ አለብን?
ኤርፖርት ላይ በምትገቡ time ሚዛናችሁን 25 ኪሎ እንዳታሳልፉ፣ 25 ቢበዛ 26። ያው almost እኔን አሳልፈውልኛል፣ 29 እና 26 ተኩል ነበረ። ነገር ግን ብዙዎችን ሲመልሱ ሲያስከፍሉ አይቻለው። እናም ክብደታችሁን 25 ኪሎ 25 ኪሎ፣ የእጅ 10 ኪሎ፣ እንደገና ደግሞ በሌላ በፌስታል ምግብ ነክ ነገር ይቻላል። አሁን እኔ ያው የሚበላ አልቤክ ታውቃላችሁ መቼም ሳውዲ ያላችሁ።
አልቤክማ እኔ በጣም ነው የማውቀው። ያ የሚጣፍጠው ነው አይደለም? አረቦች እኮ ወረፋ ይዞ ነው የሚገዙት።
እሱን ታዝዤ ነበር እና ወደ አራት ሀባ ትልቁን ነበር የገዛሁት። በጣም ነው የሚካበደው፣ ግን እሱን ክብደት ውስጥ አያስገቡትም እና ለሚናፍቀው ሰው እንደዚህ አይነት ነገር ይዛችሁ መግባት ትችላላችሁ።
Okay አህመድዬ፣ እስቲ ሌሎች ነገሮች ለምሳሌ በእጃችን ሻንጣ ላይ የማይፈቀዱ ነገሮችን ብትዘረዝርልን፣ ለምሳሌ ማለት ነው፣ ለአድማጮችም ለተመልካቾችም ለመሄድ የተነሳሱ እህት ወንድሞቻችን ከዚህ አንተ አሁን ባለህበት ላይ ለምሳሌ አሁን አንተ ለመሄድ ተዘጋጅተሃል፣ አየር ላይ ነው ያለው። ለራስህ የገጠመህን ነገር በእጅ ሻንጣዎች ውስጥ የማይፈቀዱ ነገሮችን ብትዘረዝርልን ምን ይመስልሃል?
በእጅ ሻንጣ ላይ የማይፈቀዱ ነገሮች ፈጽሞ ብዙ ሰዎች እያየሁኝ ነው። አሁን ሽቶዎች፣ deodorant እና ሌላ ፈሳሽ ነገሮችን በእጅ ሻንጣ ይዙና እዛ ፍተሻ ላይ ከ100 ሚሊ በላይ ወይም ከአንድ ሽቶ በላይ አያልፍም። ስለዚህ እዛ ከሚጣልባችሁ በውድ ዋጋ ገዝታችሁ ሽቶዎችን፣ የተለያየ ነገሮችን በውድ ዋጋ ፈሳሾችን ገዝታችሁ በእጅ ሻንጣ ውስጥ ፈጽሞ እንዳታደርጉ። ካደረጋችሁ ይከስራል። አሁን አንዳንድ ሰው በጣም በብዙ ዋጋ ነው፣ እጄ እየተንቀጠቀጠ ነው። ምንድን ነው በብዙ ዋጋ እየገዙ ነው። Plane ኑ ነው፣ አዎ plane ኑ ነው። በብዙ ዋጋ በውድ ዋጋ የሚገዙ ሽቶዎችን ጭምር ያው check ላይ ኤርፖርት ላይ ያስቀሩታል ማለት ነው። እና እንደዚህ አይነት ነገሮችን መጠንቀቅ ይኖርባችኋል።
አህመድ፣ እንግዲህ ያው ሁላችንም መልካም ምኞት እንመኝላለን። ቤተሰቦች ጋር ተገናኝተህ ሀጃህን ወጥተህ በሰላም ወደ ስራ አገርህ ወይም ወደ ሁለተኛ አገርህ እንድትመለስ ተስፋችን ነው። መልካም ምኞታችንም ነው።
ለመልካም ምኞታችሁ ከልብ ከልብ አመሰግናለሁ።
አህመድ ግን አየር ትፈራለህ እንዴ?
ኧረ አልፈራም፣ ደስ እያለኝ ነው። ከምንም ከደስታ ሁሉ በላይ ደስታ ወደ ሀገር መግባት ከምር በጣም ያስደስታል። እኔ እንጃ ይሄን ያህል የሆነ exit ተደርጎላችሁ ፓስፖርታችሁ ላይ exit ተደርጎ ከተመታላችሁ በኋላ በጣም ነው ደስ የሚለው።
ስንት ስልኮችን መያዝ ይቻላል? በዚህ ጉዳይ ላይ ለተመልካቾቻችን ብታብራራልን ምን ይመስልሃል?
ስልክ መያዝ የሚፈቀደው ሁለት ስልክ ነው። አንድ live የገባሁበት አለ፣ አንድ ይሄን ይዣለሁ፣ ሌላ ደግሞ ይዣለሁ። እንግዲህ በሰላም ካለፍኩኝ ያው ግን በትክክለኛ የሚፈቀደው ሁለት ነው። ሁለት ነው። ላፕቶፕ፣ አንድ ላፕቶፕ፣ ሁለት ስልክ፣ አንድ iPad ይህንን ይዛችሁ ብትሄዱ ምንም ችግር የለውም። ከዚህ በላይ ከሆነ ግን ሊቀርጿችሁ ይችላሉ። Almost ያው አንድ እድል ነው። አንዳንዴ በደንብ ይፈትሻሉ፣ አንዳንዴ አይፈትሹም። ስለዚህ ያለውን ነገር እና ሁለት ብቻ ነው መያዝ የሚኖርባችሁ እና ሁለት ይዛችሁ ለመግባት ሞክሩ። ምናልባት የተቆራረጠ ከሆነ አላውቅም፣ ብቻ ኢሞ ላይ እየተደወለብኝ ነው። ኢትዮጵያ ያላችሁ ደግሞ ይህንን ቪዲዮ የምትመለከቱ ኢትዮጵያ ባለሁት ስልኬ ልታገኙኝ ትችላላችሁ። እስቲ መዝግቡ ልስጣችሁ። 09 46 26 26 00 በዚህ ስልክ ልታገኙ ትችላላችሁ። ኢትዮጵያ የምትኖሩ በዚህ ስልክ ልታገኙ ትችላላችሁ። 09 46 26 26 00። የሚገርመው ነገር ይንቀጠቀጣል። ምን ሆኖ ነው?
ያስተላለፍነው መልእክት ሌሎች ይጠቀማሉ የምትሉት ከሆነ share፣ comment፣ like እና subscribe ማድረግ እንዳትረሱ። አመሰግናለሁ። የኢፋት አፕ ቤተሰቦች በሰላም ሁኑ።
አዎ እኔም ከአሁን በፊት ይዤ ገብቼ አውቃለሁ። 8 ይዤ ገብቼ አውቃለሁ። ነገር ግን ያው ሁሌም ያልፍልናል ማለት አይደለም። አንዳንዴ ሊያልፍ አንዳንዴ ላያልፍ ስለሚችል ልንጠነቀቅ ይገባል። ያው ቀረጥም ይኖረዋልና።
እዛው ሄደህ ነው የምትቀረው ወይስ ትመለሳለህ? ግን በነገራችን ላይ
ከሳምንታት በኋላ ተመልሼ የምመጣ ይሆናል። ያለውንም መረጃ ከኢትዮጵያም ሆኜም እዚህም ስመጣ የማካፍላችሁ ይሆናል። አሁን ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት የፈጣሪ ጥበቃ ይለያችሁ። Bye bye።
Bye bye አህመድዬ፣ በሰላም ግባ፣ በሰላም እንደምትመለስ ተስፋ እናደርጋለን። የፈጣሪ ጥበቃ ከአንተም አይለይህ። ውድ የኢፋታ ቤተሰቦች፣ እንግዲህ ከአህመድ ጋር፣ ወሎ ቲዩብ ባለቤት አህመድ ጋር ያደረግነው ቃለ ምልልስ ይህንን ይመስላል። ያው ለእናንተም ወደ አየር ለመሄድ ወይም ወደ እናት ሀገር ለመሄድ ስንዘጋጅ ምን ምን እንደሚፈቀድልን አህመድ በተግባሩ ያየውን ነገር እንዲገልጽልን ለእናንተም እንዲገባችሁ። በነገራችን ላይ ያው ቃለ ምልልሱ እኔ አድርጌ ነው፣ ለእናንተም እንዲገባችሁ እኔ እዚህ ሁኜ ከምናገረው ይልቅ እሱ በአንደበቱ በዚች ቅጽበት ውስጥ ያለፈበትን ነገር እንዲያብራራላችሁ ስለፈለግኩት፣ ያ ነገር እኔ እዚህ ቤት ሁኜ ከምናገር ይልቅ እሱ እዛ ቦታ ላይ ሆኖ ስናገር ለእናንተም ያው ያ ነገር ምን እንደሆነ እንደሚገባችሁ ገምቼ ነው። በሌላ ፕሮግራም እስከምንገናኝ የዛሬ ዝግጅታችንን በዚህ እቋጫለሁ።